ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የ YouTube channel ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ቆዩ። ክቡራት አድማጮች፣ በቅድሚያም ከውጭ ካገኟቸው መረጃ አልፋለሁ። የግብጽ የመገናኛ ብዙሃን ምክር ቤት የሀገራቱ የሚዲያ አውታሮች ስለ ታላቁ የህዳሴ ግድብ ግንባታ፣ ስለ ኮሮና ቫይረስ፣ በሊቢያና በሲና በረሃ ከታጣቂዎች ጋር ስላለው ግጭት እንዳይዘግቡ እገዳ ጣለ። ምክር ቤቱ የሚዲያ አውታሮች በሀገራቱ ባለስልጣናት የሚወጡ መግለጫዎችን ብቻ እንዲጠቀሙ ነው ያስጠነቀቀው። ከዚህ ጋር ተያይዞም የሚዲያ አውታሮች ስለ ህዳሴው ግድብም ሆነ ክልከላ በተጣለባቸው ጉዳዮች ላይ ማወያየትም ሆነ ዘገባ መስራት አይችሉም ነው የተባለው። ይህን ተላልፎ በሚገኙ አካላት ላይም እርምጃ ይወሰዳል ነው ያለው ምክር ቤቱ ባወጣው መግለጫ። በተጨማሪም የህትመት ሚዲያዎች ክልከላ በተጣለባቸው ጉዳዮች ላይ መስራት የፈለጉትን ዘገባ ከማሳተማቸው በፊት ለሚመለከተው የመንግስት አካል ማስገምገምና ፈቃድ ማግኘት አለባቸውም ተብሏል። የወጣውን ክልከላ ተከትሎም በርካታ የሀገራቱ ዜጎች ተቃውሟቸውን እያሰሙ ሲሆን፣ በተለይም በማህበራዊ ትስስር ገጾች ጉዳይ መረጃን ከዜጎች ለመደበቅ ያለመና ነፃነትን የሚጋፋ ሲሉ ገልጸውታል። ምክር ቤቱ አሁን ላይ ሀገራቱ ደህንነቱን ለማስጠበቅና ለማረጋገጥ ጠንካራና የተቀናጀ ጥረት የሚጠይቅና አደገኛና ውስብስብ ሁኔታ ውስጥ መሆኗን በመግለጫው አመላክቷል። ቻይና 27 አዳዲስ በኮሮና ቫይረስ የተያዙ ሰዎች መገኘታቸውን አስታወቀች። የሀገራቱ የብሔራዊ ጤና ኮሚሽን እንዳስታወቀው ትናንት በቫይረሱ የተያዙ 27 አዲስ በቻይና ተገኝተዋል። ከዚህ ውስጥ 22ቱ በመዲናዋ ቤጂንግ እንደተገኙም ነው ኮሚሽኑ የገለጸው። ከዚህም ባለፈ ቫይረሱ ኖሮባቸው ምልክት የማያሳዩ ሌሎች ሰባት ሰዎች ተገኝተዋል ተብሏል። ከትናንት በስቲያ በሀገራቱ ቫይረሱ የተገኘባቸው አዲስ 32 ሰዎች የተገኙ ሲሆን፣ ከዚህም ውስጥ 25ቱ የቤልጂንግ ነዋሪዎች ነበሩ። የሀገራቱ ባለስልጣናትም አሁን ላይ ዳግም የተቀሰቀሰውን የኮሮና ቫይረስ ወረርሽኝን ለመግታት የተለያዩ ጥረቶችን እያደረገ ይገኛል ተብሏል። ከዚህም ጋር ተያይዞ በተለይም በቤልጂንግ የሚገኘውና ቫይረሱ ዳግም እንዲሰራጭ መነሻ ሆኗል በተባለው የመገበያያ ስፍራ አካባቢ ጥብቅ ቁጥጥር እየተደረገ መሆኑ ተገልጿል። ወደ አገር ውስጥ መረጃ ሳመራ ለአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክት ኃይል አቅርቦት የሚያገለግል ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ግንባታ ለማከናወን የሚያስችል ስምምነት ተፈረመ። ስምምነቱ ለባቡር ፕሮጀክት የኤሌክትሪክ ኃይል ለማቅረብ የሚያስችል ባለ 230 ወይም ደግሞ 132 ኪሎ ቮልት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ነው። ስምምነቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻና የቻይናው ፒንጋኦ ግሩፕ Overseas Marketing ዳይሬክተር ዣይ ያንቢን ተፈራርመዋል። የባቡር ፕሮጀክቱ ካለው ሀገራዊ ጠቀሜታ አኳያ የፕሮጀክቱ ግንባታ ስራ በተያዘለት የጊዜ መርሃ ግብር ጥራቱን ጠብቆ መጠናቀቅ እንዳለበት ዋና ስራ አስፈጻሚው አሳስበዋል። ለፕሮጀክቱ ግንባታ የመስመር ዝርጋታውን ለማጠናቀቅ ብቻ 11.5 ሚሊዮን የአሜሪካን ዶላር ተመድቧል። መንግስት የተጀመሩ ግዙፍ ፕሮጀክቶችን ለማስጠበቅና ለማጠናቀቅ በተሰጠው ትኩረት መሰረት የፕሮጀክቱ አጠቃላይ ወጪ በኢትዮጵያ መንግስት እንዲሸፈን መደረጉን ዋና ስራ አስፈጻሚው አስረድተዋል። የቻይናው ፒንጋኦ ግሩፕ Overseas Marketing ዳይሬክተር ዣይ በበኩላቸው የፕሮጀክቱን አስፈላጊነት ስለተገነዘብን ፕሮጀክቱን በተያዘለት የጊዜ ገደብ ጥራቱን ጠብቆ እንዲጠናቀቅ በትኩረት እንሰራለን ሲሉ ተናግረዋል። 206 ኪሎ ሜትር ርዝመት የሚኖረው የፕሮጀክቱ አጠቃላይ ግንባታ በ12 ወራት ውስጥ ይጠናቀቃል ተብሎ ይጠበቃል። የአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክት የግንባታ ስራ ተጠናቆ የኃይል አቅርቦት በመጠባበቅ ላይ እንደሚገኝ የኢትዮጵያ ኤሌክትሪክ ኃይል መረጃ ሰጪ አመላክተዋል። ክቡራን ውድ የ YouTube channel ቤተሰቦች፣ የ24 ሰዓቱን ዜና የኮሮና ቫይረስ የጤና ምርምር የማስደምጣችሁ ይሆናል። ባለፉት 24 ሰዓታት ውስጥ በተደረገው 4848 የላቦራቶሪ ምርመራ 399 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4469 ደርሷል። በሌላ በኩል በትናንትናው ዕለት 95 ሰዎች ማለትም 82 ከአዲስ አበባ፣ 8 ከአማራ ክልል፣ 3 ከሶማሊያ ክልል፣ አንድ ከትግራይ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 1122 ደርሷል። መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።